ክፍል 2 ይቀጥላል። ቀጣዩ ትምህርታችን አዛምድ ነው። ትምህርቱን በስነ ስርዓት ተከታተሉ።
አዛምድ አዛምድ ይለኛል፣ አዛምድ አዛምድ ይለኛል፣ ቢዘባረቅ ቢለያይም አይሸውደኝም፣ ቢዘባረቅ ቢለያይም አይሸውደኝም።
መልመጃው ፊደሎችን አዛምዱ ይላል። ፊደሎችን አዛምዱ። የሰ ዝርያ በግራ በኩል በትክክል ተቀምጧል። የሰ ዝርያ ተዘበራርቆ በቀኝ በኩል ተቀምጧል። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። የተዘበራረቀው ስ፣ ሱ፣ ሳ፣ ሲ፣ ሶ፣ ሰ፣ ሴ። ስለዚህ ሰን ከሰ ጋር በምን እናዛምዳለን ማለት ነው? በመስመር፣ ቀጥ ባለ መስመር እናዛምዳለን ማለት ነው። ስለዚህ ተመሳሳይ የሆኑትን ፊደሎች እናገናኛለን በመስመር። መስመሩን ጠብቀው መስራታቸውን ባካችሁ ወላጆች ተከታተሏቸው። ከታች የፊደሉን ዝርያ ጻፉ። የፊደሉን ዝርያ ጻፉ። ሰ ተሰጥቶናል። ስድስት ክፍት ቦታዎች አሉ። ስድስቱ ክፍት ቦታዎች ላይ ቀጣዩን ፊደል እንጽፋለን ማለት ነው። ሰ ብለን ማን እንላለን? ሱ። ሰ ብለን ማን እንላለን? ሱ። ሱ ብሎ ቀጣይ፣ ሲ ብሎ ቀጣይ፣ እንደዚህ እያልን እስከ መጨረሻው ድረስ መስራታቸውን በደንብ ይከታተሏቸው። እሺ።
ፊደሉን ደጋግማችሁ ጻፉ የሚለው ትምህርት እንቀጥላለን።
የሚቀጥለው መልመጃ ፊደሎችን ደጋግማችሁ ጻፉ ይላል። ፊደሎችን ደጋግማችሁ ጻፉ። በሰንጠረዥ ውስጥ ፊደሎች ተሰጥተውናል። እነዛን ፊደሎች እየደጋገምን እንጽፋለን ማለት ነው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። ሰ፣ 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 ሰ ወደ ታች በትክክል በተቀመጠው መስመር ላይ እንጽፋለን። ቀጣይ ሱ፣ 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 ሱ እንደዚህ እያልን እስከ መጨረሻው ድረስ እንሰራለን ማለት ነው። ከታች የፊደሉን ዝርያ ጻፉ። የፊደሉን ዝርያ ጻፉ። ሰ ተሰጥቶናል። ስድስት ክፍት ቦታዎች አሉ። ስድስቱ ክፍት ቦታዎች ላይ ቀጣዩን ፊደል እንጽፋለን ማለት ነው። ሰ ብለን ማን እንላለን? ሱ። ሰ ብለን ማን እንላለን? ሱ። ሱ ብሎ ቀጣይ፣ ሲ ብሎ ቀጣይ፣ እንደዚህ እያልን እስከ መጨረሻው ድረስ መስራታቸውን በደንብ ይከታተሏቸው። እሺ።
ክፍል 3 ይቀጥላል። ክፍል 3 ይቀጥላል።